ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ዳሃተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ TikToker ደግሞ ከ200 ሺህ በላይ followers አሉት። ብዙ ጊዜ roast ሲያደርግ ነው የምናውቀው ማለት ነው። ዳኒ ሮስት እንኳን ደህና መጣ።
እንኳን በሰላም ጠበቅሽ።
ያው እንግዲህ roast master ዳኒ እየተባልክ ነውና ጨዋታችን ከመጀመራችን በፊት ለምን አንድ ሁለት roast አንደራረግም ብዬ አስቤያለሁና ምን ትላለህ? እኔ ልጀምር ወይ አንተ ትጀምራለህ? መጀመሪያ ተስማምተሃል roast ለመደራረግ?
Ladies first. Yeah፣ ችግር የለም። ያው Yeah.
ልጀምር። እሺ ዳኒ፣ ከማጠሩ መወጠሩ የሚባለው አባባል አንተን አይቶ ይመስለኛል።
ቆይ፣ እዚህ ጋር zoom የምታደርግልኝ ነገር አለ። አንዴ zoom ታደርግልኛለህ ፊቷ ጋር። ምንድን ነው ፊትሽ ላይ ያለው ጥቁር ነጠብጣብ? ጥቁር አዝሙድ የበዛበት ዳቦ አይመስልም?
እሺ ዳኒ፣ ዝም ብዬ ሳይክ ማለት ነው ጥቁር አውራ ጣት ነው የምትመስለኝ።
By the way ኤሊ፣ ትኩስ ነገር እኮ መጠጣት አትችይም።
እንዴ?
አፍንጫሽ ውስጥ የገባ ስለሚያቃጥልሽ፣ ትልቅ ስለሆነ አፍንጫሽ።
ወይኔ ጉዴ! ዳኒ፣ በጣም ከማጠሬ የተነሳ speed breaker ራሱ ጉልበትን እየነካ ነው የሚራመድ።
ኤሊ ግን በዚህ ቅጥነትሽ እርጉዝ ብትሆኝ አስበሽዋል? ባትሪ ያበጠ ኖኪያ ነበር የምትመስይው።
በኢየሱስ! እኔ የምልህ ከተወለድክ በኋላ አረጋግጠው ነው እንዴ እንደዚህ አጭር የሆንከው?
ብሔራዊ ጋር ያለውን አንበሳ ታውቂዋለሽ? አውቀሽዋል?
አወቅኩት።
ፊቱን ያዞረው እኮ ፊትሽ ደብሮት ነው።
እኔ የምልህ እኔ እኮ ዝም ብዬ ሳይ ከአንቀልባ ወርዶ የሚራመድ ህፃን ልጅ ነው የምትመስለኝ።
Guys፣ የምር ማለት ነው ኤሊ ህፃን እያለች በጣም አመዳም ከመሆኑ የተነሳ እናቷ ስትገርፋት ውሃ እያራገፈችባት ነበር፣ ያርከፈከፈችባት ነበር እንዳይቦንባት ማለት ነው።
ወይኔ ጉዴ! ዳኒ፣ ዝም ብዬ ሳይክ ማለት ነው የሆነ ቀን ዝም ብለህ ብትሰክር ብትንገዳገድ ነው እንጂ የምትወድቅ አይመስለኝም። ምክንያቱም ከመሬቱ አጠገብ ነህ ያለው።
የምር guys፣ ኤልዬ በጣም ጥቁር ከመሆኑ የተነሳ ከሰል የምትቀባው ለመቅላት ነው።
ተው ይሻላል። እሺ ዳኒ፣ ይቺ የመጨረሻችን ነች። ግን በዚህ ኑሮ አጥሮም ጠቅሮም አይከብድም bro?
በጣም ይከብዳል። ኤልዬ ግን ማለት ነው ይህን ፊት አበበ ቢቂላ ቢያየው ማለት ነው እንኳን በባዶ እግሩ በጫማ አያስበውም ነበር።
ረጅም ነው ለማለት ነው። እሺ ተመልካቾቻችን፣ እንዳያችሁት ዳኒ እንግዲህ የትረባው ንጉስ የተባለው በምክንያት እንደሆነ አይተናል። ያው እኔ የምችለውን ሞክሬያለሁ። እንግዲህ ማን አሸነፈ የሚለውን እንኳን እናንተ ብትወስኑ ይሻላል።
እኔ
ካፍታ ቆይታ በኋላ እንመለሳለን። እሺ ዳኒ፣ እንግዲህ ወደ ዋናው ጨዋታችን እየተመለስን ነውና እስኪ ዳኒ ማን ነው የሚለውን ነገር የተወሰነ ነገር እስኪ ስለ ራስ ንገረን።
Okay፣ ዳኒ ሮስት እባላለሁ ወይም ደግሞ ዳኒ ታደሰ ነው የምባለው። እንደ ማንኛውም ሴት አርቲስቶቻችን 21 ዓመቴ ነው አሁን።
ኧረ እባክህ!
ሰኔ 21 ላይ ይዛለሁ።
የምርህን ነው?
የምሬን ነው።
21 ዓመት ነው። Okay።
በኢትዮጵያ ውስጥ አሉ ከሚባሉ roast master ኦች ብቸኛው እኔ ነኝ። ፈርቀዳጅም እኔ ነኝ።
እሺ።
ያው እነ ጆሲ ምናምን አይተሻቸዋል መጥተው በዝረራ ነው። Already 10 round ሰዎች ገጥም ያለው ግን በእኔ አቅም roast መደራረግ የሚችል ሰው ስላሌለ እስቲ ወይ ሀገሬን ወክዬ Europe ምናምን ሄጄ በ roast ሀገሬን ወክዬ ባንዲራችንን ከፍ ማድረግ እፈልጋለሁ።
በጣም አሪፍ። ደግሞ በማዕረግ ነው የተመረቅከውና በምንድን ነው የተመረቅከው? ደግሞ በሽማግሌዎች ነው የተመረቅኩት አትለኝም መቼም።
በሽማግሌ ብመረቅ አጥራለሁ። Yeah፣ በማዕረግ ነው የተመረቅኩት። አዲስ ዩኒቨርሲቲ commerce ነበርኩኝ። የተማርኩበት field ትንሽ ረዘም ትላለች። እስክሪብቶ ነገር ትችላለች፣ ትሸምጃታለሽ።
ችግር የለውም፣ ለመሸምደድ እሞክራለሁ።
Business
እኔም ተምሬያለሁ በነገር ላይ፣ መሸምደድ ችግር የለብኝ። እሺ።
Business administration information system ነው graduate ያደረኩት።
እሺ፣ ብዙዎች Photoshop ነው የሚሉ ሰዎች አሉና ለዛ ምን ትላለህ?
ጥሩ ነገር አይወድም፣ ለዛ ነው።
ለዛ ነው ብለን እንለፍ። እሺ፣ አሁን በዛ ነው ቅድም ስደውልህ ከስራ እየወጣው ነው እያልከኝ ነበረና በዛው ነው እየሰራህ ያለው።
Yeah፣ በዛው ነው እንትን ያልኩት። Yeah።
Okay፣ የት ነው የምትሰራው?
ካሳንቺስ አካባቢ ነው። Mediterranean Shipping Company የውጭ shipping line አለ። እዛ ነው የምሰራው። MSC ይባላል።
በጣም አሪፍ። እስኪ ቲክቶክ እንዴት ተጀመረ፣ መቼ ጀመርክ የሚሉትን ነገሮች እስኪ።
ቲክቶክ ላይ እንግዲህ 9 ወር አካባቢ ይሆነኛል።
ነው ቅርብ ጊዜ ነው።
200,000 በላይ followers ኦች አሉ እና ሰው በፈቃደኝነት ነው roast ማድረገው። ሰው ይጠይቃል። አንዳንድ ቪዲዮ ላይ እስከ 800 እስከ 900 ሰው roast አድርገኝ እያለ ይጠይቃል። እኔ ደግሞ የእነሱን ጥያቄ
ምን ይሰማችኋል ግን roast ካደረካቸው፣ ማለት ጠይቀውክ roast ካደረካቸው በኋላ ምን አይነት ስሜት ነው ያላቸው?
ሰው positive vibe ነው ያለው። እኔ መጀመሪያ roast ኡን የጀመርኩት በእንትን ነበረ። Normally እነ user 82 user ካርድ ቁጥር ምናምን አሉ አይደለ?
እሺ።
እነሱ ሁሌ ይሳደባሉ። ቪዲዮ አስተውለሽ ከሆነ comment ላይ ግዴታ ነው።
አዎ ብዙ ጊዜ እውነት ነው፣ እውነት ነው።
ማንኛውም አይነት ነገር ብትሰሪ ትሰደቢያለሽ። ስለዚህ እነሱን discourage ለማድረግ ሰው ግን በጣም ተመቸው። ስለዚህ የፈለጋችሁትን ጠይቁ ማለት ስጀምር ሰው roast ለመደረግ የበለጠ መሳደብ ጀመረ። እንደዛ ከሚሆን roast me ብላችሁ ጻፉ እያልኩኝ በዛ roast ጀመርኩኝ።
Okay።
ዩቲዩብም ከፍቼ roast battle ምናምን እያደረግን ነው።
ኦ በጣም አሪፍ። በፊት ላይ የጀመርከው ይሄን ያውቁ ኑሯል የሚል ነበረ።
አዎ tip ኦች፣ አዎ ልክ ነሽ፣ ልክ ነሽ።
አዎ እንደዛ ነበር።
በጣም ውሃ እንዴት ይጠጣል?
አዎ
በጣም ብዙ ሰው ማረማመድ የማይችል ሰው ነበረ።
ይሄ ጫማዬን ስለብስ እግሬን አጣሁት ምናምን እነሱ መልስ ትሰጣለህ እና
የኔን ቪዲዮ አይቶ yeah ልክ ነሽ። የብዙ ሴት ላይ ውጭ አለሁ tip ኦች ነበር የምሰጠው መጀመሪያ።
አዎ አዎ
ወደ 30 40 ሺህ እንትን ካለ በኋላ shift አደረኩኝ ወደ roast።
አዎ ወደ አሁን ወደ roast ኡ ነው የሄድከውና ምን አይነት ልዩነት በፈቃደኝነት ላይ የተመሰረተ ነው።
Roast ነው yeah፣ በፈቃደኝነት ላይ የተመሰረተ። ማንም ሰው ሳይጠይቅ አይደረግም።
ብዙዎች ይጠይቁሃል በጣም።
Yeah።
Roast ኡን ከተጀመረ በኋላና ከመጀመሪያ እየሰራኸው ከነበረው ምን አይነት ልዩነት አለው?
ያው አዲስ content ስለሆነ አሪፍ ተቀባይነት አለው።
የሰው ተቀባይነት?
የ roast ኡ አሪፍ ተቀባይነት አለው። ያው አዲስ ነገር ስለሆነ ያው ሰውም አሪፍ አዲስ ነገር ይመቸዋል በጣም።
እሺ ዳንኤ፣ እንግዲህ በፈቃደኝነት roast አድርገኝ ካሉ ሰዎች ቪዲዮ ከሰራሃቸው ውስጥ አንድ ተመልክተን እንመለስ።
Okay ይቻላል። ሰላም ሰላም፣ እንዴት ናችሁ? እዚህ ጋር እህታችን roast ብላችሁ roast እናደርጋታለን። ምንድን ነው ውፍረትሽ? 4 ቀን ሙሉ የተዘፈዘፈ ባቄላ ነው የምትመስዪው። ልጅ እያለሁ ሁሌ ጣማ ይወጣልኝ ትልቁን ፊኛ ነው የምትመስዪው። ሰላም ሰላም፣ እንዴት ናችሁ? እዚህ ጋር በረከት ወንድሜ ምን አባህን የኮራኸው roast አድርገኝ ስለ ብሎኛል። Roast እናደርገዋለን። ወደ ፎቶ እንሄዳለን አሁን። ኧረ አናት አባቴ ኑሮውን በቴስታ ነው እንዴ የምትገፋው? አናትሽ ምንሼ ነው? አስቢው ደግሞ ጀለሴ ሞተረኛ ብትሆኚ ሄልሜት ሳይሆን ማለት ነው ካስክ ነበር የምታደርገው።
አስበኳል ካላደረክኝ ብሎ ይህ ሁሉ ስድብ።
እኔ ግን የመጨረሻ ማለት ነው ስም ላውጣልሽ፣ ራስ በዛብህ ነው ስም መሆን ያለበት። ምክንያቱም ራስህ በዝቷል በጣም። እና roast መደረግ የምትፈልጉ ሰዎች roast me ብላችሁ comment በማድረግ መደረግ ትችላላችሁ። ሴቶችን እናበረታታለን። ሴቶች የጠየቃችሁ አይደለም roast ጠይቁ፣ roast ትደረጋላችሁ።
By the way.
ባባዬ ለዛሬው እርድ ስለበቃሽ እናመሰግናለን። የመችሽ ፈታ በሉ።
እኔ የምልህ ማለት ራሳቸው roast አድርገኝ ብለው ከዛ እንደዚህ አይነት roast ሲወርድባቸው ምን አይነት ስሜት ነው ያላቸው?
አሁን ምን አባ ሆነን የኮራው ነው ያለኝ።
ይሄ ካላደረግከኝ ማለት ነው።
በጣም ታግሶ ታግሶ እልሁን ጨርሶ ነው አራት ጊዜ አምስት ጊዜ ጠየቅኩ ምናምን ብሎኝ፣ ከዛ በኋላ ግን አጥፋልኝ ብሎኝ ነበር።
ኧረ እባክህ ፎቶም ስለነበረ ማለት ነው። ኦ በጣም ከተደረጉ በኋላ አይ ትንሽ ከበድ የሚሉ ነገሮች ናቸው ማለት የፍቅር ናቸው።
የሚጸጸቱ ሰዎች አሉ። የኔ እንኳን የፍቅር ናቸው።
በአንተ ቋንቋ ነው ሊባል ይችላል።
ፍቅር እኔ እንደ ፍቅር የፍቅር የምገልጽበት መንገድ በ roast ነው። እኔ አሁን
እሺ አንተን እስኪ roast ካደረጉ ሰዎች ውስጥ የገረመህ ካለ ወይ ያናደደህ ሊሆን ይችላል ወይ የተመቸ።
እኔ ሰውን roast ለማድረግ እንትና comment በ comment ኦች ምናምን በብዛት offend አልሆንም። Block ራሱ ማንንም አድርጌ አላውቅም። ያው እንደውም comment ኦቹ ቪዲዮ viral እንዲሆን ያግዙኛል ብዬ ነው የማስበው እና offended ሆኜ አላውቅም።
ማለት offended ሆነህ ብቻ ሳይሆን like የተመቸህ አሁን roast አድርጎ የተመቸህ ካለ።
ዳኒ በጣም አጭር ከመሆኑ የተነሳ ታክሲ ሲጠብቅ የአስፋልቱን ጠርዝ እንደዚህ ተደግፎ ነው ያለኝ። ልገለው እፈልጋለሁ።
Okay በጣም አሪፍ። ሌላስ የተመቸህ ካለ?
ከህፃን እስከ አዛውንት ነው by the way roast የምደረገው እኔ እና የሆነ አዛውንት roast ያደረጉኝ አለ።
ያየው ነበር።
እኔ በጣም ተመችቶኛል። እንደውም በጣም አሪፍ ነበር።
ስለዚህ ለምን እሱን ቪዲዮ አይተን አንመለስም?
Okay።
እሺ
በነገራችን ላይ ዳንዬ አንተን መናገር ፈልገን አይደለም፣ ግን በይዋ።
እዚህ ነው የምትመስለኝ። በጣም ደስ የሚል ነበረ። በጣም ብዙ ሰው ነው ያየው። ብዙ ሰው ወዶታል ይመስለኛል።
አይ እኔ በጣም ተመችቶታል ሰው።
በጣም አሪፍ
By the way እኔ roast ሲደረግ በጣም ሁሉም ሰው ደስ ይለዋል። ለምን እንደሆነ አላውቅም።
አይደለ እንዴ? ብዙ ሰዎች roast ስለምታደርግ ነው ማለት ማን ምን ይመልስለታል የሚለውን ማየት ሰው ስለሚጓጓ
Yeah ሁሉም excited ነው።
ለዛ ይመስለኛል። ቲክቶክ ውጪ የዳኒ ህይወት ምን ይመስላል የሚለውን እስኪ ያጫውተን።
አብዛኛው ሰው አሁን መንገድ ላይ ሲያገኘኝ እንትን ስራ የምትሰሪ የማይመስለው ምናምን ነገር
እነዚህ የቢሮ ልብስ አድርጌ ምናምን ምሳ ልበላ ስወጣ ከቢሮ ጓደኞቼ ጋር ምናምን እንዴ ልጅ ስራ ይሰራል እንዴ ምናምን እያሉ ሞራሌ በጣም እየተነካ ነው። Guys፣ እኔ ሰራተኛ ነኝ።
አይ፣ በጣም ደስ የሚል ነገር ነው። ማለት ተረባውም ቀልዱም እንዳለ ሆኖ ደግሞ serious የሆነ ስራ መስራት በጣም
Yeah፣ ቲክቶክ የምትሰሪው አንድ ደቂቃ ቪዲዮ ስለሆነ 1 ደቂቃ ቪዲዮ ደግሞ ያው ያን ያህል time አይፈልግም። የ30 ሰከንድ እስከ 1 ደቂቃ ስለሆነ የምትሰሪው ያን ያህል time አይፈልግም።
ኦ፣ በጣም አሪፍ። እስኪ ሰዎችን roast ማድረግ በውጭው ዓለም የተለመደ ነው እና እንደውም celebrity roast የሚባል ዝግጅት ሁላ አለ። እኛ ሀገር ያለው አቀባበል እንዴት ነው? ሰው የሚቀበልበት መንገድ እንዴት ታየዋለህ? ከውጭ አንጻር ማለት ነው።
አዎ፣ የነ ጀስቲን አሁን የነ ዶናልድ ትራምፕ ምናምን አለ። አሁን ሰው ዩቲዩብ ላይም ገብቶ ማየት ይችላል። እና የእነሱ የመጨረሻ dark ነው። እንደውም እዚህ እየተደረገ ያለው አፍንጫ፣ አይን ምናምን እያልሽ ሰው still offended ይሆናል። ያው negative comment ኦች በጣም ብዙ አሉ፣ ግን በአካል negative comment ማንም ሰጥቶኝ አያውቅም። ያው ብዙ ጊዜ ኮንሰርቶች ላይ ምናምን ከጓደኞቻቸው ጋር ሆነው ምናምን ነገር በቃ ሚስቴን roast አድርግልኝ ምናምን እያሉ የሚያዝጉ ምናምን ሰዎች አሉ። ከጓደኞቻቸው ጋር ሲሆን በእናት roast አድርገኝ ምናምን ይልሻል፣ ያዝግሻል።
አይደለ? ስለዚህ በቃ እኛ ሀገርም ያው ትንሽ ወጣ ሲል እንዴ ማለቱ አይቀርም። ምንም ጥያቄ የለውም።
በጣም ከባድ ነው። እስካሁን እኔ ወጣ ብዬ ስለማላቅ ነው እንጂ አሁን በውጩ ስታንዳርድ ካረገ ሰው በጣም ልፈነከት እችላለሁ።
ግን
በጣም hard ነው።
አዎ፣ ትንሽ ከበድ ይላል የኛ ሀገር የሆነች ገደብም ስላለው፣ የሆነ አይነት ነገር ገደብ ስላለው።
ያው ከ lifestyle ኣችን ጋር አንጻር yeah።
እሺ፣ በጣም አሪፍ። እንግዲህ ብዙ ታዋቂ ቲክታከሮችም ብዙ ሰዎች roast አድርገኝ እያሉ ይጠይቁሃልና ብዙዎቹን ትመልሳለህና እንዴት ነው፣ አያልቅብህም? ምን እንደምትል like አይከብድም?
አይ፣ አይከብድም። ያው እንትን እኮ roast exaggerate ማድረግ ነው። አሁን ለምሳሌ ጆሮሽ ትንሽ ከሆነች በጣም በጣም ትንሽ ባትሆን ራሱ እሷን ነገር exaggerate ማድረግ ነው። Exaggeration ስለሆነ አያልቅም። በቃ።
እሺ ተመልካቾቻችን፣ ጨዋታችን እንደዚህ እያለ እየቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። እስኪ ዳንዬ አንድ ቪዲዮ አይተን እንመለስ።
Okay።
እነዚህ አዳዲስ የገዟቸው መኪኖች ናቸው። አንተ ስሪው ተከሶ ነው እንዴ? ይገዝ ቆሻሻ ይተጠራል። በህልማችን ተስፋ መቁረጥ የለብንም። በርትተን መተኛት አለብን። 50 ሎሚ ለ50 ሰው ጌጡ ነው። ለአንድ ሰው ግን fruit ቤት ከፍቶ ህይወቱን ይለውጥበታል። 1 ሚሊዮን ችግር ለመፍታት 200 ሰው ያስፈልገናል። 3 ሚሊዮን ችግር ለመፍታት ግን 200 ሰው ያስፈልገናል።
ሰላም አሉ።
ሽግስ ይዛል። ናሽ ና ና ካሜራ አለ እንዴ? ና ና። ምንድን ነው?
አዲስ ሀሳብ creativity ይዤ ነው የመጣሁት። ምንድን ነው ኢትዮጵያ ውስጥ
ወደ ገደለው ግባ፣ ወደ ገደለው ግባ።
ማን ነው ስሙ? ምንድን ነው? ዳይኖሶር፣ የዳይኖሶር መፈልፈያ ነው ይዤ የመጣሁት። ማንም አላመጣውም። አዲስ ሀሳብ ነው እና እሱ እንዲረዱ ብዙ ነው።
ስንት ብር ነው የጎደለ? ስንት ብር ነው የጎደለ?
አንድ 50,000 ብር ነው።
ወጣት ነህ። ይሄ ብር የምሰጥህ ብር ሊያዘናጋህ አይገባም።
አልዘናጋም።
እንዳትዘናጋ፣ ወጣትነት እንዳይሸውድህ፣ ወጣትነት እንዳታለልህ።
ይኸው እምላለሁ። እሺ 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 እሺ።
ከሴት ራቅ። ትገዛ ተቆሸኝ። 10 ብር እሰጥሃለሁ። አሁን progress ን እያየሁ እጨምርልሃለሁ። በየሳምንቱ ሳምንት ምን ላይ እንደደረስክ ቢሮ መተህ ትነግረኛለህ።
ከሴት ራቅ የምትለው ነገር ደግሞ
ሁላችንም መለወጥ እንችላለን።
ዳይኖሶር ነው ያልኩት።
አዎ፣ 10 ብር cut አድርገው፣ cut አድርገው፣ አምጣ አምጣ።
ዳይኖሶር ነው።
ሂድ አስወጣ አስወጣ።
እርሶ ራሱ ዳይኖሶር ነው።
እስኪ ስለዚህ ቪዲዮ እስኪ የተወሰነ ነገር በለን።
አዎ፣ ይሄ ቪዲዮ ያው ካሜራ ፊት ብር እየሰጡ cut አድርገህ ካሜራማን አዘጋጅተው light ምናምን አዘጋጅተው ብር ለሚሰጡ ሰዎች ነው። አይ፣ በአንድ በኩል እኔ ካሜራ ፊት መስጠታቸው positive side ኡ ምንድን ነው? ሌላ ሰው መስጠት የሚችል ሰው እሱን ቪዲዮ እያየ እንዲሰጥ ነው።
አዎ እንዴ፣ በጣም
አንዳንድ ግን cut እያሉ ግን ድጋሚ መቀበል ግን fair አይደለም።
የሚያደርጉ ሰዎች አሉ ሚስጥር ታወጣ ነው እንዴ?
ይኖራሉ ብዬ አስባለሁ።
እሺ
እኔ ራሱ 10 ብሩን ተቀብዬዋለሁ። አሁን cut ካልኩት በኋላ
ያው አንዴ ተቀብለሃልና እንደዚህ አይነት ነገሮች አሉና ከካሜራ በስተጀርባ እንደዚህ አይነት ነገሮች ካሉ ባይኖር ጥሩ ነው ባዮች ነን።
የእኔ ያው ካሜራ በስተጀርባ መርዳት ከቻልን እንደዛ ብናደርግ አሪፍ ነው ብዬ አስባለሁ። ያኛውም ግን ያው መቅረትም የለበትም፣ ግን ያው positive side ም የተወሰነ አለ ያኛው።
በጣም አሪፍ። እስኪ ብዙዎች አሁን ላይ ቲክቶክ የስራ እድል እየፈጠረላቸው ነው፣ በጣም ጥሩ እድል ሆኗል እና እስኪ ላንተስ ቲክቶክ ምን አተረፈልኝ ብለህ ታስባለህ?
ቲክቶክ እንግዲህ ያው በጣም ብዙ ሰው ታውቂበታለሽ እና ያው ለምሳሌ ያው ቢሮ እስከ 11 ሰዓት ምናምን ቆይቼ ቤት ገብቼ ከምተኛ ይልቅ ሰውን entertain ማድረግ ራሱ አንድ የራሴ ፍላጎት ስለሆነ ያ እሱን ነገር ሰው ጋር reach ማድረግም የሆነ ነገር ይዘሽና ያ ነገርሽ ደግሞ ሰውን መዝናናት መቻሉ በዛ ነገር አሪፍ ነው ብዬ አስባለሁ። እና የራሴንም ደግሞ ዩቲዩብ ከፍቼ የተወሰነም እንትን አለው፣ የራሱ advantage አለው። ስለዚህ extra ነገር ይሆናል ማለት ነው። አሪፍ ነው በጣም።
እስኪ ዳንኤ፣ መቼም ቪዲዮዎችን ቤተሰቦችህ ያዩታል አይደል?
አዎ።
ስለዚህ ቪዲዮዎችህን ሲያዩት ምንድን ነው የሚሰማቸው? ምን ይሉሃል?
አይ መጀመሪያማ father ና mother ኧረ አንተ ቤት ባመሸው ቁጥር ምናምን ነገር በቃ የሆነ ነገር አድርገውት ነው ምናምን roast ያደርጋቸው ሰዎች ተው አላልኩም ይላሉ። እና በቃ ቤታውን block አድርጊያችሁ አጎቶቼ ምናምን ነው የሚልኩላቸው። እነሱንም block አደርጋቸዋለሁ።
እንዳያዩት ማለት ነው። ይሰጋሉ እንዴ? የሆነ ሰው ቢቀየመው ምናምን አይነት ነገር ማለት ነው።
ይሰጋሉ በጣም። ያው ሰው ጠይቆ ቢያደርግም ያው እነሱ ግን understand ያደርግሽ።
አዎ፣ በጣም አሪፍ። እስኪ ዳንዬ፣ አሁን እንግዲህ በ roast ኡ ነው በብዛት የታወክበት እና በዚህ ላይ ምን አይነት ሀሳብ አለህ? ወደፊት ምን እንጠብቅ?
ወደፊት እንግዲህ አሁን roast track በቅርቡ ይኖራል፣ coming soon። ያው በራሴ ቻናል ነው የምለቀው፣ ዳኒ ታድ የሚል ቻናል አለኝ። በዛ የሚለቀቅ በጣም አሪፍ roast ዘፈን ይኖራል። ሰው በጣም ይወደዋል ብዬ አስባለሁ።
በጣም
አንቺ ራሱ ጥሪ የምታደርጊ ይመስለኛል ስልክሽ ላይ ምናምን።
አይቀርም፣ አይተን እንወስናለን ጥሪ ማድረጉና
አይ፣ እኔ ምንም አልጠራጠርም ነበር።
እሺ ዳንዬ፣ አሁን አጫጭር መልስ የምትመልስልኝን ጥያቄ ነው የምጠይቅህ።
Okay።
ዝግጁ ነህ?
ዝግጁ ነኝ።
እሺ፣ ሰው ሲባል ቀድሞ የሚመጣልህ ነገር ምንድን ነው?
ያው መተሳሰብ ብዬ ነው የማስበው።
Okay፣ ሰው ሲባል መተሳሰብ ነው የሚመጣልህ።
Yeah።
እሺ፣ ፍቅር ሲባል ቀድሞ የሚመጣልህ ነገር?
ፍቅር okay፣ ፍቅር ሲባል እኮ እኔ አይ ያው የወንድና የሴት ፍቅር ነው ይመጣል።
የወንድና የሴት ፍቅር ነው የሚመጣልህ። እሺ፣ ቲክቶክ ሲባል የሚመጣልህ?
ቲክቶክ ሲባል የሚመጣልኝ ነገር ማለት ድሮ የሚመቸኝ TikToker mention ማድረግ እችላለሁ።
ይቻላል።
ያው መጀመሪያ ሳሚ ተስፋዬ ይመጣልኛል።
ሳሚ ተስፋዬ ይመጣላል።
ያ ቲክቶክ እሱ ነበር early የጀመረው ከሁሉም ቀድሞና entertain ስለሚያደርገኝ ያኔ የምከፍተው ምናምን እሱን ለማየት ነው። ድሮ ማለት ነው። ያኔ ኮሮና time ላይ።